ወደ ሁለተኛው ርዕስ ስንገባ የሰው ልጆችን አሳንሶ መመልከት አይቻልም። የሰውን ልጅ የበታች አድርጎ መመልከት አይቻልም። አረብ ይሁን አጀም፣ ተማሪ ይሁን አስተማሪ፣ ገንዘብ ይኑረው አይኑረው፣ የፈለገ ሰው ቢሆን አሳንሶ መመልከት አይቻልም። በተለይ ዑለማዎችን ልናየው እንደሞከርነው እስላምን የወረሱ ዓሊሞች ነብዩ عليه الصلاة والسلام ዑለማዎች የነቢያቶች ወራሾች ናቸው ብለዋል። ነቢያቶች ደግሞ لم يورثوا دينارا ولا درهما إنما ورثوا العلم ብለዋል ነብዩ عليه الصلاة والسلام። ዑለማዎችን አልቀበልም፣ ዑለማ ምን ሲል አልቀበልም በል እንዳትፈራ ይላል። ይሄ ሰውዬ ራሱ ሰደብ ራሱ ለሰው ልጆች ሽንፈትን ታስተምራለህ እንዴ? ሽንፈትን ዑለማ ዑለማ ይላል አልቀበልም፣ ነብዩን ሙሐመድ عليه الصلاة والسلام ነው እንድቀበል አላህ ያዘዘኝ ይላል። አላወቀውም፣ ውሸቱን ነው። አላህ እኮ ቁርአን ሌላ أولي الأمر አለ እኮ። أولي الأمر ማን ናቸው? ዑለማዎች እኮ ናቸው። ወደ ዑለማዎች ቢመልሱት አለ አላህ እኮ ነው።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون የማታውቁ ከሆነ አህለል ዒልሞችን ጠይቁ አለ እኮ አላህ። እንዳትቀበል ምናምን ይላል። ይሄ ሽንፈት ታስተምራለህ እንዴ ለሰው? ወደ ጃሂል ነው እንዴ ታዲያ የምንመለሰው? ወደ ዶክተር ነው እንዴ የምንመለሰው? ዓሊሞች እኮ ናቸው መፍትሄ የሚሰጡት ሐራምን፣ ሐላልን፣ ሽርክን፣ ተውሂድን፣ ሱናውን፣ ቢድዓውን። ሀታ ሲጨንቀ ጠበብ ሲል ስልክ ደውለ ኡስታዝ እንዲህ አይነት ችግር ገጥሞኝ ነበር እንዴት ላድርግ ስትላቸው በዚህ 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 ብሎ ቁጭ ያደርጉላል። እንደዚህ አይነት አሊሞችን አልቀበልም በል እያሉ ሽንፈት ያመጣሉ። ይሄ ሽንፈት ነው። ይሄ ሰው የራሱ ነው። ዑለማ ዑለማ ይላል አልቀበልም፣ እኔ የታዘዝኩት ነቢዩ ሙሐመድን ነው ይላል። ነቢዩ ሙሐመድን ብቻ አይደለም፣ ነቢዩ ሙሐመድ አሊሞችን እንድንይዝ አዞናል። በል እንደውም ቅያማ እኮ የሚቆመው የቅያማ ምልክት የዑለማዎች መውት ነው ብሏሉ ነቢ عليه الصلاة والسلام። አላህ ዕልምን ከምድር አነሳትም ዑለማዎችን በመውሰድ ቢሆን እንጂ ብለዋል ነቢ عليه الصلاة والسلام። ምናልባት ይሄን አይደለም የፈለግኩበት፣ እነ ሼክ አብዱልሐሚድን እነ ሼክ ሐሰን ገላው እነ ሼክ ዩሱፍ ነው ሊል ይችላል። የትኛውም ይሁን ዓሊም ከሆነ ማውገዝና አልቀበልም ተው አትፍራ ምናምን የሚባል ነገር የለም። ይሄ ስፖርት ቤት ነው። በል አንተ እንዳትፈራ ጠጋ በል ያልስጠው ምናምን የሚባለው ስፖርት ቤት ነው። መስጊድ ውስጥ እንደዚህ አይባልም፣ ነውር ነው። መስጊድ ውስጥ በአላህ ባሪያዎች ላይ በዑለማዎች ላይ ጽንፈኝነትን ታውጃለህ። ጽንፈኝነት ይታወጃል እንደ መስጊድ ውስጥ? الله أكبر። ምናልባት ካለፉ ፍትናዎች የሚመጡ ፍትናዎች የባሰ ነው። ነብዩ عليه الصلاة والسلام እንደተናገሩት ማለት ነው። ነብዩ ተናግረዋል። ያለፈው ፍትና የባሰው ይመጣል፣ የባሰው ይመጣል። خير الناس قرني ثم الذين يلونهم ثم الذين يلونهم አሉ ነብዩ عليه السلام። ጥሩ ሰው ብሎ ማለት እኔ ባለሁበት ጊዜ ያለ ነው። ቀጥሎ ያለ፣ ቀጥሎ ያለ፣ ከዛ በኋላ አላህ ይወቀው ፍትናዎች ይመጣል። ካለፈው ፍትና ከአንተ ጋር ያለው ሰውዬ የሚያመጣው ፍትና የባሰ ነው የሚሆነው። ከድሮ ሙብተዲዎች የአሁኑ ሙብተዲዎች የሚያመጡት አደጋ የባሰ ነው የሚሆነው። ድሮ የነበሩ ሙብተዲዎች እኮ ኢየሱስ ፍቅርን የሰበከ ጌታ ነው አይሉም ነበር፣ አይዳፈሩም ነበር። እንደዚህ የአሁኑ መጣና ሁሉም ሃይማኖቶች ፍቅርን የሰበኩ ሃይማኖቶች ናቸው፣ ኢየሱስም ፍቅርን የሰበከ ጌታ ነው ይላል። አይን አወጣ ድፍረት ኮሉና ሱፊ ይላል ይመጣል። አይን አወጣ ሽንፈት። ስለዚህ አዳዲስ የሚመጡ ሰዎች ደግሞ ይዞት የሚመጡት ነገር የባሰ ነው የሚሆነው። ስለዚህ ዑለማዎች ላይ አመፀኝነትን ማሳወጅ ምን አይነት ሽንፈት ነው? ምን አይነት አላህን ያለማወቅ፣ ነቢዩን ያለማወቅ፣ ምን ሀጅ ሰለፍን ያለማወቅ ነው? አረ እኛ እኮ ድሮ እንኳን የሱፊ ሼኾችን እኮ እንደዚህ ያልደፈርናቸው። አረ ኡስታዝ ላላ በሉ እያልን ጥምጣም ገዝተን እያመጣን አንኳኩተን ቤታቸው እየገባን መንገድ ሲሄዱ ተከትለናቸው እየሄድን እየለመናቸው እኮ ነው እምቢ አሉን እንጂ እናንተን ብሎ ሼክ እኮ እያልን አይደለም ዳዕዋ ያደረግንላቸው። እንኳን የሱና ዓሊሞችን ይቅርና የድሮዎቹን እያለቀስን ከኋላ ከኋላቸው እየሄድን እኔ በአካል በአካል የማውቀው እርዝ የሚያስር ሼክ ነው ተብሎ የተቀመጠ ሰውዬ ነበር። እየለመንኩ ነው ዳዕዋ ያደረጉለት። እርዝ እኮ የሚያስር ነው። እርሶ ከጠመሙ ኡማው ነው የሚጠመው። እባክዎት አላህን ይፍሩ፣ እርዝ አይጠቅምም፣ አይጎዳም፣ ይመለሱ እያልኩ ከአዲስ አበባ እየተመላለስኩ አናግረው ነበር። እንኳን ሱና ላይ ያሉ አይማዎች ይቅርና ይሄ ትልቅ አደጋ ነው። ትምህርት ቤት የሚያስተምረውን teacher ምናምን እያልክ እያጋገክ እየተማርክ የመስጊድ አሊም ትሳደባለህ እንዴ? الله أكبر። ሌላ ሙብተዲዎችን እኮ ኢኽዋኖችን አቡበክር እነ ያሲን ኑሩ እነ በድሩ ሁሴን እንዲህ ብያችሁ የለ እንዲህ ብያችሁ የለ አታስታውሱም ቦታውን ላላ ብላችሁ ስሙኝ ምናምን እየተባለ በሌሎቹ ረድ ይደረጋል። በሱኒ ሲመጣ ደግሞ እንዳሰማው ይሄ እንዴት ነው የማያስብ እንጨት ላይ የበቀለ ጺም እየተባለ ዳዋ ይደረጋል። ይሄ ምን አይነት ቦዘኔነት ነው? ኢኽዋን ላይ ማይሰነዘር፣ ሱፊ ላይ ተብሊግ ላይ ማይሰነዘር ቃላት እኮ ነው የሱና አሊሞች ላይ የሚሰነዘረው። ልትጠነቀቁ ይገባል። እንዳሰሙ እንደዚህ አይነት ነገር ከለላም አድርጎ በሚሰሙ ሰዓት መጻፍ የቻለ በጽሁፍ፣ መናገር የቻለ በንግግር መከላከል መቻል አለበት። የሱና አሊሞች ስማቸው ሲወረፍና የእነሱ ስም ሲጠፋ ለእነሱ ስም ብቻ እንዳይመስል ዳዋውን ሱናውን እየገደሉት ነው። ዕልማቸውን እየገደሉ ነው። ዕልማቸውን እውቀታቸውን በቁም እየቀበሩት ነው። እንዳትጠራጠር። እነዚህ አሊሞች አልሐምዱሊላህ በአሁኑ ሰዓት ስልጤውም አማራውም ላይ ኦሮሞም ላይ ያሉ የሱና አሊሞች ከኡማው ከወጣቱ ጋር እየተዋወቁ ነው። ሰው ወደደም ጠላም በሚዲያ እየደረሰው ነው። ያንን ለማክሰብ ነው ጥረት እያደረጉ ያሉት። ስለዚህ ውሸት የተከለከለና አስጠሊ የሆነ ነገር ነው። የሰው ልጆችን አሳንሶ መመልከትም አይቻልም። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ وقولوا للناس حسنا ይላል አላህ። ለሰው ልጆች በጎን ተናገሩ። አህለ ሱናዎች በሙብተዲዎች ላይ ረድ ሲያደርጉ በጎ ነው እንዳትጠራጠር። ልጅ አጥፍቶ አባቱ ሲገርፈው በጎ ነው በጎ አይደለም? ለልጁ ምንድን ነው? በጎ እኮ ነው። ምግብ አልበላም ብሎ አንድ ልጅ እተኛለሁ ቢል አባት ይፈቅዳል? ይፈቅዳል? እንዲህ ካለው ምን ያደርገዋል? ይገርፈዋል፣ ብላ ይለዋል። እሱን ማዋረድ ፈልጎ ነው? ላ። የሱና አሊሞች ሙብተዲዎችን ስማቸውን ጠርቶ ሲናገሩ ለእነሱም እዝነት ነው፣ ኡማውም እንዳይሸወድ ከለላ እያደረጉ ነው። እንዲህ አይነት አይማዎች ላይ ምላሳቸውን የሚሰነዝሩ ሰዎች ቆጠብ እንዲሉ ማድረግ አለብን፣ ግዴታችን። ከዘረኝነትም ከቡድንተኝነትም የተነሳ አይደለም። አማ እስኪ የሰሩትን ስህተት አምጣ፣ በግልጽ አምጣ፣ በግልጽ አምጣ። እነሱ ደግሞ የሚያመጡት ነገር አለ። የእነሱ እንደ ቁርአን የሚጠቀሙት ምንድን ነው የሚጠቀሙት? ጃሂል የሚያስቅ ነገር ነው። መሐመድ ኢብኑ ሃዲ መድኸሊና ሼክ ረቢ ተጣልተዋሉ፣ እዛ ለምን አትደፍርም ይለዋል። ይሄ ነው ዲን፣ ይሄ ነው ዕልም፣ ይሄ ነው ሸሪዓ፣ ይሄ ነው ቁርአንና ሐዲስ በእነሱ ነው እንደሚለካው ነው። الله أكبر። ስለ ጀርሁል ሙፈሰር ሲወራ እኮ ነው። አንድ ሰው ጀር ያጠፋን ሰው በግልጽ ከነገረ የመቀበል ግዴታ አለብህ ሲባል፣ እሺ መሐመድ ኢብኑ ሃዲ መድኸሊ ለምን አትቀበሉም? ልንቀበልህ አምጣ፣ እንቀበላለን። መረጃ፣ ያጠፋውን መረጃ አምጣ። ክታቡን እንዳትቀሩ፣ ዳዕዋውን እንዳትሰሙ፣ እሱ የደረሰበት ቦታ እንዳትደርሱ ለማለት ሁጃ አምጣ። ሁጃ ካላመጣ ዝም ብሎ ተቀበሉ አለ እንዴ? ተቀበሉ ማለት ራሱ ተገቢ ነው ብትሉኝ ተገቢ አይደለም ይላል ራሱ ኢብኑ ሙነወር ረድ ሲያደርግ። ተገቢ ነው ብትሉኝ ተገቢ አይደለም፣ ግን እስኪ ተቀበሉ። በዚህ ቦታ ሸክ ረቢን ዕልም የላቸውም ይላሉ ይላል። لا አላልንም። ዕልም የላቸውም ሳይሆን ያቀረቡት ጀርህ ወይንም ደግሞ ጀርህ ያደረጉበት ነገር ግልጽ አይደለም፣ ሙበየን አይደለም፣ ሙፈሰር አይደለም። ሙፈሰር ከሆነ እንቀበላለን ነው። ይሄ ነው ቃይዳ እንጂ ዝም ብሎ እከሌ እንደዚህ ብሏል፣ እከሌ እንደዚህ ብሏል፣ ይሄ ዕልም አይደለም። ይሄ የዕልም እንኳን ዕልም ቀርና ዕልምን ያሸተተ ሰው ራሱ እንደዚህ አይናገርም። ለዚህ ነው ነብዩ عليه الصلاة والسلام ን
وإنك لعلى خلق عظيم.
وإنك لعلى خلق عظيم አላቸው አላህ። በትልቅ ስነ ምግባር ላይ ነው ያለኸው አላቸው ለነብዩ عليه الصلاة والسلام። أشرف الخلق ነቢያችንን عليه الصلاة والسلام አላህ በጥሩ ስነ ምግባር ላይ ቀደሳቸው። ግን ነቢዩ እንደዚህ መቀደሳቸው ሽርክን እያዩ ያልፋሉ? አያልፉም። ቢድዓን እያዩ ያልፋሉ? ያጠፋን እንዴ አፈታኑን እያሉ እኮ ነው የተናገሩት ነብዩ عليه الصلاة والسلام። ለጋብቻ እንትና ጠይቆኛል፣ እንትና ጠይቆኛል፣ እንትና ጠይቆኛል ብላ ስታማክራቸው እንትናን አታግቢ፣ እንትናን አታግቢ፣ እንትናን አግቢ አሉ ነብዩ عليه الصلاة والسلام። ይሄም حسن الخلق ነው። በቃ ትክክለኛ ስነ ምግባር ነው የሚባለው። ይሄ ሐቅን መናገር ባጥልን ማውገዝ ትክክለኛ ስነ ምግባር ነው እንጂ ዝም ብሎ ተሸፋፍኖ መቀመጥ አይደለም። እንዴ ከዓብ ብኑ ማሊክን ዞር በል አላሉትም እንዴ? ካድረው አላህ ውሳኔ ወስኖ እስክትመለስ ድረስ ዞር በለልን እኮ አሉ ነብዩ عليه الصلاة والسلام። እንዳታናግሩት አሉ ነብዩ عليه الصلاة والسلام። ይሄንን እንደ ሽንፈት የሚያቀርቡ ሰዎች ስላሉ ነው። وخالق الناس بخلق حسن አሉ ነብዩ عليه الصلاة والسلام። ሰዎችን ስትናገር በበጎ ስነ ምግባር ተናገር፣ ረብሸኛ እንዳትሆን። ነብዩ عليه الصلاة والسلام ويكره لكم سفاسفة ቅላቅልነትን አላህ ይጠላል አሉ። ሞኛ ሞኝ መሆን አላህ የጠላውን ያለፈችዋን መልከፍ፣ የሚመጣውን መልከፍ፣ ቂለ ወቃል እንደዚህ ለዚህ ማድረስ፣ ከዚህ መቀበል ማውጣት። አባቶች ራሱ ደረጃቸውን መጠበቅ መቻል አለባቸው። ከማን ጋር ነው ማውራት ያለባቸው? የት ነው መዋል አለባቸው? ምንድን ነው መናገር አለባቸው? አለባበሳቸውን፣ አካሄዳቸውን፣ ጥርሳቸውን አፋፋቅ፣ ልብሳቸውን አለባበስ መጠበቅ ያስፈልጋል። ይሄ ሸሪዓ ነው። ሞኛ ሞኝ መሆንን አላህ ይጠላል አሉ ነብዩ عليه الصلاة والسلام። ስለዚህ ነብዩ عليه الصلاة والسلام ሰዎችን በጥሩ ስነ ምግባር መኖር አሉ። ይሄም ኢማሙ አህመድ የዘገቡት፣ አቡ ዳውድም ሌሎችም የዘገቡት ነው። ኢማሙ ትርሚዚ ሐሰን ነው ብሎታል ሐዲሱን። አባ ሁረይራ በዘገቡት ሐዲስ أن النبي صلى الله عليه وسلم أنه سئل ነብዩ عليه الصلاة والسلام ተጠየቁ። ما أكثر ما يدخل الناس الجنة አብዛኛው የሰው ልጆችን ጀነት የሚያስገባው ነገር ምንድን ነው ተብሎ ሲጠየቅ قال تقوى الله አላህን መፍራት፣ وحسن الخلق ጥሩ ስነ ምግባር ነው አሉ ነብዩ عليه الصلاة والسلام። ይሄም ኢማሙ አህመድና ኢብኑ ማጃ፣ ትርሚዚ ሌሎችም ዘግቦታሉ። ኢብኑ ሂባን ሰሂህ ነው ብሎታሉ ሐዲሱ። ከማንኛውም ሰው ጋር በጥሩ ስነ ምግባር እንድንኖር ከታዘዝን ከአሊሞች ደግሞ من باب أولى። አታ ዕልምን ልትቀራ ቁጭ ባልከበት እንዴት መቀመጥ እንዳለብህ እኮ ክታብ ላይ ቁጭ ብሏል። እንዴት ነው የምትቀመጠው? ላኪን ንገረኝ፣ ሄዴ አስቀራኝ ደግሞ አርፍደህ መጥተህ ታስቀራለህ ምናምን ነው እንደምትለው ኡስታዝ አይባልም፣ ነውር ነው። ትምህርት ቤት ካረፈድክ እየተገረፍክ እኮ ነው የምትገባው አይደል? ትምህርት ቤት በር ላይ ዘበኞች ቋ እያደረጉ ሩጠህ የምትገባው። ኡስታዝ ጋር መጥተህ ደግሞ እንዳትረብሽ፣ መስጊድ ላይ እንዳትረብሽ፣ እንዳትጮህ። የአላህ ቤት ነው። የአላህ ሪሳላ የተሸከሙ ሰዎች ነው ያሉት መስጊድ ውስጥ፣ እንዳትረብሽ። ከዑለማዎች አደብ ስርዓት ሊኖር ይገባል። ለዚህ ነው አላህ سبحانه وتعالى ዑለማዎችን በተውሂዱ አስመስክሯቸዋል። لا إله إلا هو አላህ سبحانه وتعالى ከአላህ ውጭ አምላክ እንደሌለ መስክሯል። والملائكة መላኢኮችን፣ وأولو العلم የዕልም ባልተቤቶችም ከአላህ ውጭ አምላክ እንደሌለ አላህ አስመስክሯቸዋል። بالقسط በእውነት አስመስክሯቸዋል። እነዚህ በአላህ ዋህዳንያ ያስመሰከራቸው ናቸው አሊሞች። በሌላ የቁርአን አንቀጽ ላይ አላህ
يرفع الله الذين آمنوا منكم والذين أوتوا العلم درجات.
يرفع الله الذين آمنوا منكم والذين أوتوا العلم درجات አለ አላህ። ያመኑ ሰዎችን አላህ ደረጃቸው ከፍ ያደርጋቸዋል። والذين أوتوا العلم درجات አለ አላህ።
ዒልም ያላቸው ደግሞ ሰዎች ደግሞ ደረጃቸው ከፍ፣ በማንም አይቀለድባቸውም፣ በማንም አይሾፍባቸው። ምናልባት እኔ እንደዚህ ቀውጬ አስተካክዬ ደምሬ አምጥቼ የሆነ ነገር ልነግራችሁ ይችላለሁ። የአሊሞችን ቦታ ተካል አይተካም። ምናልባት ሁለት ጥያቄ ቢመጣ አንዱን ላልመልስልህ እችላለሁ። ይሄ ልታውቅ ይገባል። ምናልባት ሶስት ጥያቄ ቢመጣ ሁለቱን ላልመልስልህ እችላለሁ። ይሄ ልታውቅ ይገባል። አሊሞች ግን እዚህ ጋር ቢቀመጡ የፈለግከውን ጥያቄ አምጣ፣ هذا حلال وهذا حرام، هذا يجوز وهذا ما يجوز እያሉ ይመልሱላል።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون። የማታውቁትን ነገር ጠይቅ። አሊሞች ማለት እንደ ጨረቃ ነው የወሰባቸው ነብዩ عليه الصلاة والسلام። ጨረቃ ለሳውዲ፣ ለአሜሪካ፣ ለጀርመን፣ ለጃፓን፣ ለሁሉም ቦታ ታበራለች። አላህን የሚያመልኩ ዒልም የሌላቸው ሰዎች ደግሞ እንደ ከዋክብቶች ናቸው። ከዋክብቶች አጠገባቸው ላለ ነው የሚያበሩት። የሆነ ሰዓት ላይ ከስም ይላሉ፣ ደግሞ ይጠፋል። አሊሞች ጨረቃዎች ናቸው። የአላህን ባንዲራ የአላህን ዲን ከፍ የሚያደርጉ። ዕልም ሲጠፋ ደግሞ ጅህልና ይንሰራፋል። ስለዚህ ዕልም ያላቸው ሰዎች ብዙ ደረጃዎችን ከፍ ያደርጋቸዋል ይላል። አቢ ኡማማ በዘገቡት ሐዲስ قال ذكر لرسول الله صلى الله عليه وسلم ለነቢዩ عليه الصلاة والسلام ተወሳላቸው رجلان ሁለት ሰዎች أحدهما عابد አንደኛው ዓቢድ ነው፣ አላህን አምላኪ ነው። والآخر ሁለተኛው ደግሞ ዓሊም ነው። فقال عليه أفضل الصلاة والسلام ነቢዩ عليه الصلاة والسلام አሉ فضل العالم على العابد كفضلي على أدناكم አሉ ነቢዩ عليه الصلاة والسلام። የዓሊሞችና የዓቢዶች ደረጃ በእኔና በእናንተ መካከል ያለ ደረጃ አይነት አለው አሉ ነቢዩ عليه الصلاة والسلام። ሰሃቦች ከነቢዩ ጋር ደረጃ አለ የለም? ነቢዩ ከሰሃቦች አይበልጡም አይበልጣሉ? ለጥያቄም አይቀርብም። በእኔና በእናንተ መካከል ያለው ደረጃ ያክል በአሊምና አላህን በሚያመልክ ሰው ደረጃ አላቸው አሉ አሊሞች። ثم قال عليه الصلاة والسلام إن الله وملائكته وأهل السماوات والأرض حتى النملة في جحرها وحتى الحوت ليصلون على معلم الناس الخير አሉ ነቢ عليه الصلاة والسلام። አላህ መላኢኮች ሰማያትና ምድር ውስጥ ያሉት ጉንዳን ጉድጓዷ ውስጥ አሳው ባህር ውስጥ ليصلون على معلم الناس الخير አሉ ሰለዋት ያወርዳሉ ሰው ልጆችን ኸይር በሚያስተምሩ ሰዎች ላይ። ስለዚህ አሊሞች ይህን ያህል ፈድል አላቸው ልናቀው ይገባል። ይህም ኢማሙ ትርሚዚ የዘገቡት ነው። ሐዲሱን ሼኹል አልባኒ ሰሂህ ነው ብሎታል። ሌላኛው ሐዲስ ቅድም ላነሳላቸው የሞከርኩት ሐዲስ ነው። ነቢ عليه الصلاة والسلام إن العلماء አሉ ዑለማዎች ورثة الأنبياء ናቸው፣ የአንቢያዎች ወራሾች ናቸው። ተመልከቱ እነ ኢማሙ ቡኻሪ፣ እነ ኢማሙ ሙስሊም፣ እነ ኢማሙ አህመድ፣ እነ ኢማሙ ሻፊ፣ እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ ማሊክ ያስተላለፉትን ተመልከቱ። ሁሉም መጥቶ ቡኻሪ ሙስሊም ይላል። ምን አይነት ለሙስሊሙ ማህበረሰብ ውለታ ዋሉ። ተቆጥሮ ማይዘለቅ ኒዕማና ጸጋ አስተላለፉ። እነዚህ ሰዎች ደረጃቸው ከፍ ያለ ነው። የነቢያቶች ወራሾች ናቸው። إن العلماء هم ورثة الأنبياء የነቢያቶች ወራሾች ናቸው አሉ። ነቢያቶች ደግሞ لم يورثوا دينارا ولا درهما አሉ። ዲናርና ድርሃምን አይደለም ያወረሱት። ምናልባት አስተማሪ የሆነ ሰው ለልጆቹ አስተማሪነት ሊያወርስ ይችላል። ነጋዴ የሆነ ሰው ንግዱን ለልጅ ሊያወርስ ይችላል። ገበሬ የሆነ ሰው ግብርናውን ሊያስወርስ ይችላል። ሾፌር የሆነ ሰው ሹፍርናውን ሊያወርስ ይችላል። لا ነቢያቶች ግን እንደዚህ አልነበሩ። የእነሱ ውርስ አንድና አንድ ብቻ ነው። ምንድን ነው? وإنما ورثوا العلم ዕልምን ነው ያወረሱት። فمن أخذ أخذ به بحظ وافر ይህንን ዕልም የያዘ ሰው ከባድ የሆነ ዕጣና ድርሻን ይዘዋል አሉ ነቢ عليه الصلاة والسلام። ይህም ሐዲሱ ሰሂህ ነው። ኢማሙ አህመድና አቡ ዳውድ ሌሎችም ዘግቦታል። በል እንደውም ቅድም እንዳነሳ ነው የዑለማዎች መሞት የዕልም መሄዱን ሁኔታ ነው የሚጠቁመው። ተመልከቱ ጅባል የነበሩ እነ ኢብኑ ባዝ፣ እነ ኢብኑ ዑሰይሚን፣ የመን ላይ ሼክ ሙቅብል፣ እነ ኢብኑ ተይሚያ፣ እነ ኢብኑ ቀይም ጅባል ጅባል የሆኑ አሊሞች ሲሄዱ በቃ ዕልም እየሄደ ነው። ዕልሙን ከራሳቸው ጋር ወስደህ ትቀብረዋለህ። ዕልም እየሄደ እኮ ነው። የት እንቅራ የት እንቅራ እንደው ሁለት ፈን ሶስት ፈን የተሟላበት መድረሳ ተባብለን እየተጠያየቅን አይደል እንዴ? እነዛ አይማዎች እኮ በሐዲስ ዱብ፣ በናሁ ዱብ፣ በሰርፉ ዱብ፣ በተፍሲሩ ዱብ፣ በሉጋው ዱብ የፈለከውን እነ ኢብኑ ተይሚያ እኮ ከመግሪብ እስከ ኢሻ ድረስ አንድ ክታብ ጽፎ ይጨርሳሉ። ቁጭ አድርገው መንገድ የሄዱት አንድ ክታብ ጽፎ ያስቀምጣሉ። እነ ኢማሙ ሻፊ መግሪብ ላይ ጀምሩትና አንድ ሐዲስ ሸርህ እያደረጉ ሱብሂ ያዛንልባቸዋል። ጨርሶት ይነሳል። እንዲህ አይነት አይማዎች ሲሄዱ ዕልም እየተነሳ ነው፣ እንዳትጠራጠር። كما قال النبي صلى الله عليه وسلم ነቢ عليه الصلاة والسلام እንዳሉ إن الله لا يقبض العلم انتزاعا ينتزعه من الناس አላህ ዕልምን ከሰው ልጆች ምንጭቅ አድርጎ አይወስድም አለ። ولكن يقبض العلم بقبض العلماء ነገር ግን ዕልምን ከሰው ልጆች ይወስዳል بقبض العلماء ዑለማዎችን ወደ አኺራ ይወስዳቸዋል። የአንድ ዓሊም መሞት ዓለም እንደሞተ ነው የሚቆጠረው። ይሄን ዑለማዎች ናቸው የሚያውቁት። አንድ ዓሊም ወደ አኺራ ሲሄድ በቃ ዓለም እንደሞተ ነው የሚቆጠረው። ጃሂል ቢበዛ ምን ያመጣል? አላዋቂ ቢበዛ ምን ያመጣል? የዱነ ሰው ቢበዛ ምን ያመጣል? የስልጣን ሰው ቢበዛ ምን ያመጣል? በስልጣን መደባደብ መጨፋጨፍ እንጂ። ዓሊሞች ግን የአላህን ቃል ተሸክመዋሉ፣ ያወርዱታል። قال الله وقال الرسول። ስሜታቸው መኪናው አይሸውዳቸው፣ ባጃጁ አይሸውዳቸው፣ ሴት አይሸውዳቸው፣ ጆቶኒ አይሸውዳቸው፣ ዘረኝነቱ አይሸውዳቸው። መስጊድ ላይ ቁጭ ብሎ ያወርዱታል።
እነዚህ ዓሊሞች መሞታቸው ዓለም እንደሞተ ነው የሚቆጠረው። ትልቅ ሙሲባ ነው ሙስሊሞች ላይ የሚደርስባቸው። ባግዳድም ላይ ይሙቱ፣ ሳውዲም ላይ ይሙት፣ የመንም ላይ ይሙቱ፣ ባንግላዴሽም ላይ ይሙቱ፣ ህንድም ላይ ይሙቱ፣ አሜሪካ ላይ ይሙቱ፣ ቻይናም ላይ ይሙት፣ ትክክለኛ ዕልም የያዙ ዓሊሞች ሲሞቱ እንደ ዓለም ሞት ነው የሚታይ። ስለዚህ አላህ ዕልምን ከሰው ልጆች መንጭቆ አይወስድም፣ ዑለማዎችን ወደ አኼራ በመውሰድ ቢሆን እንጂ አሉ። حتى إذا لم يترك عالما አንድ ዓሊም እስካይቀር ድረስ አላህ ይወስደዋል። اتخذ الناس رؤوسا جهالا። አቤት አቤት ጅህልና ቤት የሰራባቸው ሰዎችን በቃ እንደ ዓሊም እንደ ሙፍቲ አድርጎ ይይዛሉ። በቃ እሳቸው ካሉ ምን ችግር አለ? የሚናገሩት ሐቅ፣ የሚያወጡት ሐቅ፣ የሚያወሩት ሐቅ ነው ብሎ ማይባኖችን ይይዛሉ። ስለ لا إله إلا الله እንኳን አህካም የሚያውቁ ሰዎችን ዓሊም አድርጎ ይዟቸው። ዓሊም አይደለሁም አይሉም፣ ደረጃቸውንም አያውቁ። ያለ field ኣቸው ይገቡና ደግሞ ይረብሹታል። فأفتوا بغير علم አሉ። ያለ እውቀታቸው ፈትዋ ይሰጣሉ አሉ። ምን ችግር አለው? ይመስለኛል። ምን ችግር አለው? ነቢዩን መውደድ አይደል እንዴ? ፍቅር አይደል እንዴ? ምን ነው ኸይር ስራ አይደል እንዴ? እያሉ ፈትዋ ይሰጣሉ። ኡማው የእነሱን ይይዝና ይጠፋል። በቃ ይጠፋል። 20 ዓመት 30 ዓመት ዳዋ ብታደርግ ላይመለስ ይችላል። ይሄ ሰውዬ የድሮዎች እኮ መውሊድ ምን ችግር አለው ነቢዩን መውደድ ነው እያለ በቃ አሲዞት አሲዞት አሲዞት። አሁን ደግሞ ምን ችግር አለው? አረ ችግር አለው ነቢዩ አልሰሩትም። አይ እነሳቸው የራሳቸውን መውሊድ እንዴት ያከብራሉ? እሳቸው ዳዋ ላይ busy ነበሩ ይላል። ጠሞ ያጠማሉ አሉ። فأفتوا بغير علم فضلوا وأضلوا ራሳቸውም ጠሞ ሌሎችንም ያጠማሉ አሉ። ይሄ ሙተፈቅ የሆነ ሐዲስ ነው። ስለዚህ ዑለማዎች መሞታቸው ዕልም እንደመነሳቱ ነው የሚቆጠረው። ሌላኛው ትንሽም ትልቅም ቢሆን ማክበር እንዳለብን የአላህ ነብይ ተናግረዋል። ሰዎችን መናቅ እንደሌለብን وقال صلى الله عليه وسلم من لم يرحم صغيرنا አሉ ነቢ عليه الصلاة والسلام። ለትናንሾች የማያዝን አሉ። ህፃናቶችን በጫማ ጥፊ በካልቾ እንዳትል ሲያወራቸው ራሱ መስማት ማይፈልጓል። ስማ ነብዩ ይሰሙ ነበር። ህፃን ልጅ እኮ እጃቸውን ይዞ ወደዛ ወደዚህ በቀኝ እስከምትል ድረስ ታዞራቸው ነበር ህፃን ልጅ። አንዳንድ ህፃናቶች ትላልቅ ሰዎች መጥቶ ሰላም ሲሉ አለይኩም ሰላም ከየት መጥተህ ነው ሂድ በቃ ምናምን ይላል። አይባልም፣ ነውር ነው። የነብዩ ባህሪ አይደለም። ህፃናቶችን ስማቸው። ህፃን ሆኖ ዒልም ያላቸው አሉ። ህፃን ሆኖ ዳዋ የሚያውቁ አሉ። ህፃን ሆኖ ቁርአን ያፈዛሉ። ህፃን ሆኖ ሐዲስ ያፈዙ አሉ። ህፃን ሆኖ ከትልቅ በላይ የሚያስቡ አሉ። አክብር። ለትናንሾቻችን የማያዝን አሉ ነቢ عليه الصلاة والسلام። ويعرف حق كبيرنا የትላልቅ አባቶችን ደግሞ ሐቅ የማያውቅ አሉ ነቢ عليه الصلاة والسلام። የሸበተን በሙሉ እኮ የሚንቁ አሉ። ጀርባቸው የታጠፉ አባቶቻችን የሚንቁ አሉ። አልገባቸውም ይላሉ። ይሄ ዘመናዊነት ሰቃፊነቱ ማህበራዊ ሚዲያ ላይ ያለው ዓለም ላይ ያለው ነገር ስለማያውቁ ብሎ እንደ ጥፍር ቆሻሻ የማይቆጥሩ ሰዎች አሉ። ይሄ የተዋረደ ሰው ነው። አክብር። ኸይር ያለው ትላልቅ ሰዎች ላይ ነው። እድሜ መክሯቸዋል። ብዙ ያዩት ነገር ብዙ ያሳለፉት ነገር አለ። መካሪህ ናቸው። ሽምግልና ቢገቡ ያውቃሉ። አላህን ይፈራሉ። ወደ መስጊድ ያጎበድዳሉ። መስጊድን ያበዛሉ። ትላልቅ ሰዎችን ልትንቅ አይገባም። የትላልቆችን ደረጃ የማያውቅ فليس منا ከኛ አይደለም አሉ ነቢ عليه الصلاة والسلام። ለትንሽ የማያዝን ትልቅን የማያከብር ሰው ከኛ አይደለም አሉ። እንደፈለገ ትዛልፋለህ። ምናልባት እነዚህ ሰዎች ሙብተዲዎች ናቸው፣ ሙመያዎች ናቸው፣ የተለያየ ነገር ተብሎ ሊሆን ይችላል። አይ አይደለውም፣ ወይም ደግሞ ከነበርኩኝ ተውበት አድርጌያለሁ፣ ወይም ደግሞ እንደዚህ ነበር ያሰብኩት ይሄ ነው ብለህ መልስ ልትሰጥ ይገባሃል እንጂ ዝም ብለህ ትዛለፋለህ፣ ዝም ብለህ ታሰቀስቃለህ እንዴ? ሰዎች እንዲያሰቀስቁ ታደርጋለህ። ይሄ ቡህታን ነው። በራስ ላይ ውርደት ሆንብሃል። ተውበት ልታደርግ ይገባል። ይህንም ሐዲስ የሸኹል አልባኒ ሰሂህ ነው ብሎታል። ሌላኛው ጺም ያላቸው ሰዎች ላይ ማላገጥም አይቻልም። ያው ትናንትና በደንብ አንስተነዋል። ዛሬም ያው ለሸባቦችም ለትላልቅ አባቶቻችንም እንዲሆን ላንሳው ብዬ إن من إجلال الله إكرام ذي الشيبة አሉ ነቢ عليه الصلاة والسلام። አላህን ከማላቅ ነው ሽበት ያበቀሉ ሰዎችን ማክበር አሉ ነቢ عليه الصلاة والسلام። ሽበት ያበቀሉ ሰዎችን ማክበር አላህን ከማላቅ ነው አሉ ነቢ عليه الصلاة والسلام። እንዳትንቅ ይሄ ሰውዬ ወይንም ደግሞ ኢብኑ ሙነወር እነዚህን ዓሊሞች ሽበት አብቅሏል። እነ ሼህ ሰንገላው፣ እነ ሼህ ዩሱፍ፣ እነ ሼህ አብዱልሚ ሽበት አብቅሏል። ይሄ ሽበት እንጨት ላይ የበቀለ ሽበት አይነት አድርጎ ይናገራል። نعوذ بالله። ይሄን ሐዲሱን ተናቁትም إكرام ذي الشيبة المسلم እስልምና ላይ ያሉ ሽበት ያበቀሉ ሰዎችን ማክበር ብሏሉ ነቢ عليه الصلاة والسلام። وحامل القرآن ቁርአንን የተሸከሙ ሰዎችን ማክበር غير غال فيه ولا جاف ድንበርም የማያልፉ የማያሳንሱ የሆኑትን ማክበር አሉ። وإكرام ذي سلطان የስልጣን ባልተቤት የሆኑ ሙስሊሞችን ማክበር፣ المقسط ትክክለኛ መሪዎችንም ማክበር ይሄን አላህ ከማላቅ ነው። የሙስሊሞች መሪዎች ላይ ማላገጥ አይቻልም። ይሄ የኸዋሪጆች የኢኽዋኖች አካሄድ ነው። የትም ሀገር ይሁን የሙስሊም መሪ ይከበራል። ነቢዩ عليه الصلاة والسلام ሙስሊም መሪ ላይ ማመፅ ከልክለዋል። حتى ترون كفرا بواحا አሉ ነቢ عليه الصلاة والسلام። ግልጽ የሆነ ኩፍር ካላየ ሙስሊም መሪ ላይ ማመፅ አይቻልም። እየወጣ አላሁ አክበር እያልክ ሴቶችን ታስቀጠቅጣለህ። እየወጣ አላሁ አክበር እያልክ በጥይት ተብለህ ትገባለህ። እንዳትረብሽ። ሰላማዊ ሰልፍ መውጣት ሰለፊዎች ያወግዛሉ። አይቻልም። ሀገር መረበሽ፣ ሴቶችን ማስወጣት፣ ህፃናቶች ማስወጣት፣ ድንጋይ መወርወር እንዲህ ሞኞች እኮ ናቸው። እሳት ከሚተፋ መሳሪያ ጋር ድንጋይ ይዞ ይወጣል። ምንድን ነው ይሄ? አቅል ነው? ሌላ وقال صلى الله عليه وسلم بحسب امرئ አሉ ነቢ عليه الصلاة والسلام። አንድ ሰው من الشر በሸር በኩል أن يحقر أخاه المسلم ሙስሊም የሆነ ወንድሙን የበታች አድርጎ መመልከት። ይሄ ምን ያመጣል? ምን ታመጣለች? ይሄ የእንትና ዘር የእንትና ጎሳ ደሞ አላቃትም ደሞ አላቀውም። የት ነው የምታውቀው? ያንተም አባትህ አደም ነው፣ የእሷም አደም ነው፣ የእሱም አደም ነው። ሁላችንም እንተዋወቃለን። የወጣንበትን ቦታ ይታወቃል። ከየት እንደተገኘን ይታወቃል። የመልካችን ልዩነት የዘራችን ልዩነት አይቀይረውም። ሁላችንም የአደም ናችሁ፣ አደም ደግሞ ከቱራብ ነው ብለዋል ነብዩ عليه الصلاة والسلام። إن أكرمكم عند الله أتقاكم። አቡበክር ስዲቅ ለሰሃቦች ሲነግረን የወጣ ነው እኮ ከሽንት መውጫ ነው እያለ ራሳችን ዝቅ አድርገን እስክንመለከት ድረስ ይነግረን ነበር ይላሉ። ማን ነው? አቡበክር ስዲቅ። ከየት ነው የመጣው? የመጣበት ቦታ ይታወቃል፣ ሁሉም ያውቀዋል። ሰውን ዝቅ አድርጎ መመልከት አይቻልም። የፈለገ ቢሆን እንዳትንቅ። ሰው የሚንቅ ሰው የተናቀ የተዋረደ ሰው። ሰዎች በዕልማቸው ደረጃ፣ በዕድሜያቸው ደረጃ፣ ባደረጉት አስተዋጽኦ ደረጃ ደረጃችን ከፍ ዝቅ ሊል ይችላል ደረጃቸው። አማ ሰውን አውርዶ ዱብ ማድረግ ይሄ ክልክል ነው። ለአንድ ሰው በቂው ነው ሙስሊም የሆነ ወንድሙን ዝቅ አድርጎ መመልከት። كل مسلم ሁሉም ሙስሊም على المسلم በሁሉም ሙስሊም ላይ حرام ሐራም ነው። ደሙን ማፍሰስ፣ እንደፈለከ ሂደህ በፍልጥ እንዳትፈልጠው፣ እንደፈለከ በቦክስ እንዳታደማው፣ እንደፈለከ የምላስ ስንዘራ እንዳትሰነዝርበት ሐራም ነው አሉ ነብዩ عليه الصلاة والسلام። وماله አሉ ገንዘቡንም መቀማት አይቻልም። ገንዘቡንም እንደፈለከ መቀማት አይችልም። በጉልበት በስልጣን ወይ ባለስልጣን ከላይ ታውቃለህ፣ አጭበርብረህ ገንዘቡን ትወስዳለህ፣ ወይ ምላስ ጮሌ ሄደህ ትወስዳለህ። አይቻልም፣ ሐራም ነው አሉ ነብዩ عليه الصلاة والسلام። وعرضه አሉ ክብሩንም መንካት አይቻልም አሉ የአላህ መልእክተኛ። ይህንንም ኢማም ሙስሊም የዘገቡት ሐዲስ ነው። ስለዚህ እያንዳንዳችን ወደ ሱና፣ ወደ አቂዳ፣ ወደ መንሃጀ ሰለፍ ልንመለስ ይገባል። እንግዲህ የአላህ Subhanahu Wa Ta'ala ፍቃድ ሆኖ ዛሬ እዚህ መስጊድ ላይ የመጀመሪያችን ነው የተገናኘ ነው። ምናልባት እስካሁን በኋላ በተደጋጋሚ ቢኢዝኒላህ እንገናኛለን። ሌሎችም አካባቢ እንደዚህ ተገናኝተን እንመካከራለን በአላህ ፍቃድ። ዳዋ እያደረጋችሁ ያላችሁ ወንድሞች ጀዛችሁን አላህ ይክፈላችሁ። ይሄ ስብሰባ ይሄንን ማድረግ በምትችሉት ነገር ወጪ አድርጋችሁ ሰዎችን ለዚህ ኸይር ማነሳሳት ትልቅ እድል ነው፣ ትልቅ ፈድል ነው። በገንዘባችሁም በጉልበታችሁ የምትንቀሳቀሱ ወንድሞች ይሄ አላህ ዘንድ ደረጃችሁን ከፍ የሚያደርግ አቂባችሁን የሚያስተካክል የሆነ ነገር ነው። ቁጭ ብላችሁ የምታዳምጡ አባቶች፣ እናቶች፣ ወንድሞች ትልቅ ፈድልና ትሩፋት ነው። ሁላችንም እንዲህ አይነት field ላይና እንዲህ አይነት ስራ ላይ ልንገባ ይገባል። በጅህልና በድንቁርና ራስ በራሳችን ልንበድል አይገባም። ሐቁን ልናቅ ይገባል። ወደ ቁርአን፣ ወደ ሐዲስ፣ ወደ መንሃጅ ሰለፍ ልንመለስ ይገባል። ሽርኩ፣ ዘረኝነቱ፣ ቢድዓው፣ ኹራፋቱ ይቅርብን፣ አያዋጣንም፣ አያራምደንም እላችኋለሁ። በተለይ በግልጽ ዳዋ ወደ ተውሂድ የምትጣሩ ወንድሞቻችን ሞራላችሁ ሊነካ አይገባም። ልትቀጥሉ ይገባል። ልትገፉበት ይገባል። አባቶችም ከጎናቸው ልትቆሙ ይገባል። እህቶችም ከጎናቸው ልትቆሙ ይገባል። እናቶችም ከጎናቸው ልትቆሙ ይገባል። ስልጣንም ላይ ያላችሁ ባለስልጣኖች ከጎናቸው ልትቆሙ ይገባል። የአላህ ዲን ነው እየረዱ ያሉት። አማና ልላችሁ እፈልጋለሁ። አላህ በሰማነው የምንጠቀምና በሳትነው ነገር ይቅር እንዲለን እማጸነዋለሁ። በዚሁ በላኢላሃ ኢለላህና በአቂዳ ወደ አኺራ የሄዱ አባቶቻችን እናቶቻችን አላህ ቀብራቸውን ኑር አድርግላቸው። በሕይወት ያሉ ወላጆቻችንም አላህ አቂባቸውን አሳምሮ ወደሚቀጥለው ሀገር እንዲሸጋገሩ አላህ ያድርግላቸው። ቀልባቸው ዝግ ሆኖ ከመስጊድ ከመድረሳ ከተውሂድ የራቁ ሰዎችንም አላህ ይመልስልን። ተውሂድና ሱናን አላህ የበላይ ያድርግ። ዘራችን የተባረከ አላህ ያድርገው። አገራችን ላይ የመጣው የሽርክ የቢድዓ የዘረኝነትን ሙሲባ አላህ ገለል አድርጎ ሐቅን የበላይ አላህ ያድርግ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.